ልጇን ታስቀድማለች። እኔ ደግሞ በተፈጥሯችን የምንወደው ሰው appreciate ሲያደርገን እንወዳለን። ገብቶሻል? Thank you።
እኮ የልጆቿን ይሄ አይገናኝም። ይሄ የበታችነት ስሜት ካልሆነ በስተቀር እኔ አሁን ለምሳሌ ልጅ አለኛል። ለምሳሌ ይሄ የማገባውን ባል እንግዲህ ከልጆቼ አሳንሼ አላየውም። ባሌ ሲጀመር ራሴ አይደል እንዴ? አካሌ አይደል እንዴ? አካሌ አይደል?
ታይዋለሽ፣ ታይዋለሽ።
አላሳንሰውም። ማርያምን እንደ አካሌ እኮ ነው ባሌ። ስለ አካሌ ነው እኮ፣ እኔ ነኝ እኮ፣ እኔ ባሌ እኔ ነኝ እኔ።
እንዴ ስሚኝ አንድ ነገር፣ ልጅሽና ባልሽ እኩል ውሃ ውስጥ ቢሰምጥ ማንን ነው የምታድኚው ቀድመሽ?
አብሬ ነው የምሞተው። ማንንም አላድንም። አብሬ እዛ ውስጥ እገባለሁ።
ተረት ተረት እርግጠኛ ነኝ አንቺ አሁን ኢትዮጵያ ውስጥ አይደለሽም ያለሽው ነገር በቃ ማስረዳሽ ነገር አይገባሽም። አንቺ የምታወሪው ነገር አብሬ ነው የምሞተው የለም። ውሃ ውስጥ ሰው እየሰመጠ ማለት ነው አብሬ ነው የምሞተው ብለሽ ራስሽን አታጠፊም። ማዳን ያለብሽን ቀድመሽ ታድኛለሽ። Guys፣ በሶስት ነው የሚባዛው። የሆነ ተረት ተረት
እኔ ተረት እያወራሁ አይደለም፣ ስለ እኔ ነው የማወራ። እኔ ተረት እያወራሁ ሳይሆን ስለ እኔ ነው የማወራ። ልጄን አትርፌ፣ ስማ ልንገርህ፣ ልጄን አትርፌ፣ no ልንገርህ፣ ልጄን አትርፌ እሱን ባህር ውስጥ የምተውበት እንትን የለኝም። አብሬ ነው እዛው የምገባው።
አንቺ በምናብሽ ነው የምትኖሪው ያልኩሽ ለዛ ነው። ለእኔ ደግሞ እኔ experienced ስለሆንኩኝ አትንገረኝ guys። በጣም ከባድ ነው። ኢትዮጵያ ውስጥ ደግሞ እንደምታስቢው ወንዶች ለጥቅማቸው አይደለም ያገቡት። እግዚአብሔር ወንድ ልጅ ሴትን ካገባ በኋላ የሚጠቀመው ነገር በጣም ትንሽ ነው ኢትዮጵያ ውስጥ። እርግጥ በጣም የምታፈቅረው ወንድ ልጅ ሴትን ካገባ በኋላ እንደምታስብ የሚጠቀመው ነገር በጣም ትንሽ ነው። እግዚአብሔር እንዲሁም more ኃላፊነት ይበዛበታል። ብቻውን ድሮ ዘና ብሎ እያንኮራፋ የሚተኛ ሰው አሁን ለሚስቴ እንዲህ ማድረግ አለብኝ ብሎ ካገኘት
እዚህ ጋር ወንድ ቢመጣ ወንድ ቢሄድ ወንድ ይመጣል የምትሉት እኮ ሳታፈቅሩ ስትቀሩ እኮ ነው ያ ስሜት። ሳታፈቅሪ ስታገቢው ልክ ነሽ። ሳታፈቅሪ አፍቅረሽ ከሆነ የምታገቢው ወንድ ቢሄድ ወንድ ይመጣል የሚል ሳይንስ አይመጣልሽም። ሳታፈቅሩ እውነት መሆን እንዳለው፣ ቆይ አንድ ጊዜ ሞላ አውራ በእናትህ ስወድ፣ መሆን እንዳለው ገንዘቡን ብላችሁ የሆነ ነገሩን ብላችሁ ከሆነ የምታገቡት ሰውየውን ልክ ናችሁ። ወንድ ቢሄድ ወንድ ይመጣል። እሱ ቢሄድ ከሱ የተሻለ ሀብታም፣ ከሱ የተሻለ ሰው ይመጣል። እሱ ቢሄድ ከሱ የተሻለ ቆንጆ ይመጣል። እሱ ጋር ያለውን ነገር ብላችሁ ከሆነ የምታገቡት፣ ፍቅርም ብላችሁ ከሆነ የምታገቡት ግን ከሱ የተሻለ ይኖራል ብላችሁ ሳይሆን ይፈጠራል ብላችሁ እንኳን አታስቡም። እሱን የምታፈቅሩ ከሆነ ያልሆነ ነገር አታውሩም። ቀጥል። አመሰግናለሁ።
ወልደሽ ታውቂያለሽ?
ይሄ ጥያቄ ለፈኝ።
ወልደሻል? ልጅ አለሽ?
አዎ።
የምር? ማርያምን በይ እስኪ፣ ጥያቄ ልጠይቅሽ እኮ።
ማርያምን።
ልጅ አለሽ?
እህ።
አሁን አንቺ ከልጅሽ አባት ጋር ማትኖሪ ከሆነ ለሌላ ሰው ነው ቅድሚያ የምትሰጪው? ለልጅሽ ነው የምትሰጪው?
ሲጀመር ቅድሚያ እናንተን ለምን አነጻጽረዋለሁ እኮ ነው የምልህ እኮ። የልጄ ቦታ አለ፣ ልጄ ናት። ገብቶ ካለ አይደል? ልጄም ራስን አትያዝ። ለምን አነጻጽራለሁ? ልጄን ከባሌ ጋር ለምን አነጻጽራለሁ እኮ ነው የምልህ።
ለልጅሽ ነው ቅድሚያ የምትሰጪው የማይባል ነገር እኮ ነው እያልሻለሽው።
እኔ የማይባል ነገር አላልኩም። ለምንድን ነው የማነጻጽረው እኮ እያልኩ ነው። ለምን አነጻጽራለሁ?
አይነጻጸርም። ለልጅሽ ነው ቅድሚያ የምትሰጪው።
እኮ ለልጄ ነው ቅድሚያ የምሰጠው ስልህ እኮ ግን ለልጄ ነው ቅድሚያ የምሰጠው ስልህ of course ማንኛውም እናት ለልጇ ቅድሚያ ትሰጣለች። እኔ ብቻ አይደለሁም፣ ሁሉም እናት እንደዛ ነው የሚያደርጉት። ግን ሲጀመር ሲባል አነጻጽረዋለሁ።
ያመጣው እሱ ነው፣ ችግር ያመጣው እሱ ነው ነው የምልሽ። አሁን የወለደችን ሴት ማግባት ችግር የሚያመጣው ለዛ ነው። አሁን ያልወለደችን ሴት ባገባ እኔ ከሁሉም ሰው ነገር በላይ ለእኔ ቅድሚያ ልሰጠኝ ትችላለች፣ ለእኔ ጊዜ ልሰጠኝ ትችላለች።
ስለዚህ አንተ የበታችነት ስሜት አለብህ። ለምን ከልጅ እኩል አልታየሁ ወይ ደግሞ ከልጇ በላይ ለምን አልወደደችኝም ብለህ የበታችነት ስሜት ይኖርብሃል ማለት ነው። አለብህ ማለት ነው። ይኖርብሃል።
ከልጇ በላይ ትውደደኝ እኮ አላልኩም እኮ፣ ያልኩሽ ነገር አልገባሽም። እኮ ሰርቶ ደክሞ መጥቶ ገንዘቡን ሲሰጥሽ ለምንድን ነው አይልም። የትኛውም ወንድ እስቲ social media ላይ እኔ እስካሁን አይቻለሁ፣ በጣም ብዙ ባለትዳሮች አሉ ወጥተው እጭ ለሚስቴ ሰርቼ አምጥቼ አስቤዛ መግዛት ደከመኝ ሰለቸኝ፣ እስከ መቼ ነው እንደዛ የምገዛው ምናምን ምናምን የሚል የለም፣ ማንም የለም እንደዛ። ሴቶች ግን አሁን መጣችሁ፣ እንዴት ነው የምንሰራው? እኔ ምግብ ጠፍጣፊ ነኝ እንዴ? እኔ ሊጥ ጠፍጣፊ ነኝ እንዴ? እሱ እንትን እያለ እንዲህ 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 ማለት ጀመረ።
ይቺ ምን አይነት ሴት መሰለችህ? የማትኖረውን እንትን የምትል ሴት ናት። ሲጀምር እውነት ልንገርክ መሆን ሲጀመር አንድ ባሏን የምትወድና የምታከብር ሴት ባሏ ሲመጣ ባሏን ለማስደሰት አይደክም። አንዴ ልጨርስ።
አይደለም፣ አንዴ ይሄ double ኡ ሳያልፈኝ ነው። Double ኡ ቆይ 13 ሰከንድ አለ። አንድ ጋላክሲ ስጡኝ እስቲ guys፣ አንድ ጋላክሲ እስቲ ወይ ሁላችን፣ እሺ፣ ሁሉም ሰው ችስታ ነው። እሺ፣ እዚህ ያለው አንድ ጋላክሲ guys፣ አንድ ጋላክሲ የለም። እሺ፣ ቀጥይ። እሺ፣ አውሪ እስቲ።
ምንድን ነበር በእናትሽ ላወራ የነበረው? አንድ ሴት፣ ትክክለኛ ሴት ልንገርህ፣ አንድ ትክክለኛ ሴት
ጣና ሐይቅ እንዴ ጣናችን፣ thank you አባቴ። ኤቢሻ በ3000 ነው ቅጣት። ልቅጣሽ፣ ዛሬማ አስቀጣሻለሁ፣ አስለፈልፍሻለሁ።
እሺ ዝም ብለህ ውስጥ ሆን ዝም በል።
እሺ እናቴ እሺ።
አንድ ትክክለኛ ሴት ሲጀመር ይሄን አላበስልም፣ ይሄን አላበስልም፣ ይሄን እያበሰልኩ ቂጣ እየጠፈጠፍኩ አትልም። ሴት አንድ ባሏን የምታፈቅር ሴት ገብቶካል። አንድ ባሏን የምታከብር ሴት ባሌ ሊመጣብኝ ነው፣ ወይኔ ይሄን ተዝረከረከብኝ፣ ይሄን ሳላስተካክል፣ ወይኔ ልብሴን ሳልለብስ፣ ወይኔ ፀጉሬን ሳላስተካክል ባሌ መጣብኝ፣ ምን ይሆን የሚበላልኝ፣ ካልበላት የሚጨንቃት ሴት ናት ነው የምልህ። ትክክለኛ ባሏን የምታከብር ሴት፣ ባሏን የምታፈቅር ሴት የእሷ ሆድ አይደለም፣ እሷ እየራባት okay፣ ቤት ውስጥ ትንሽ ነገር ካለ እሷ ሳትበላ ይሄን ለባሌ ነው ብላ የምታስቀምጥ ናት ሴት እያልኩ ነው እኔ ደግሞ።
አው ቅድም ግን ያልነው ነገር ላይ ተስማማን። ኢትዮጵያ ውስጥ አብዛኛው ወንድ ትዳር የሚይዘው እጠቀማለሁ ብሎ አይደለም።
ስለ ጥቅም እኮ እኔ እኮ እጠቀማለሁ ስልህ እኮ ስለ ገንዘብ ጥቅም አይደለም የማወራው። አንድ ሰው፣ አንድ ልንገርህ አንዴ፣ አንድ ሰው የሚያፈቅራትን ሴት ካገባ ተጠቃሚ ነው። አንድ ሰው የሚያፈቅረውን ሰው ካገኘ ሴት ብቻ እኔ አሁን እኔ ለእኔ ምንም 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 ይቅርብኝ፣ የማፈቅረውን ሰው ካገኘሁ ለእኔ ጥቅም ነው። በቃ ለእኔ።
አያድርስብሽ የኔ ፍቅር፣ የኔ ቆንጆ፣ የኔ ውድ ቅድስት። አንቺ በጣም እያፈቀርሽው ተጠቃሚ ነኝ ብለሽ ማያፈቅርሽን ሰው አያጋጥምሽ። አታግቢ፣ በተአምር አታግቢ። አሜን በይ guys፣ ሁላችሁም አሜን በሉ፣ አሜን በሉ። እናንተ ስላፈቀራችኋት ብቻ እሺ ብላ የምታገባችሁ ሴት አያጋጥማችሁ። ስቃይ ትሰቃያላችሁ፣ ታብዳላችሁ።
አይ tap አርጉ ውዶች ማሮች፣ tap አድርጉ።